ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ?
ነይ ባንቺ እየጨበጫቸው ልጅ ዘሪሁን ይባላል።
ዘሪሁን ዘሪሁን
ነይ እንጂ ዙፋኔ ጨብጫቸው።
ነይ ጨብጪኝ ነይ እንጂ ተሸከሚኝ አላልኩሽ?
ብዬው ይከብዳል። ጨብጫቸው።
እንዴት ናችሁ? እሺ አረፍ እንበላ።
ትንሽ ዘገየን አይደል?
አዎ መቼም ይታወቃል፣ ትራንስፖርቱም ችግር ነው። ይገባኛል ይገባኛል። እኔም እኮ ከቡና ቤት እዚህ ይሻላል ብዬ ነው።
እንዴ ልክ ኖት። አየሩ ምኑም ደስ የሚለው እዚህ ነው።
የትስ ሆነ የትኛ መች ቆይተን ጉዳይ አለን።
እንዴት ልጅ
ምን ፈለጉ ታዲያ? እርሶ ሙሽራውን ይዘው ወደ ጫጉላ ቤቱ፣ እኛም እጅና እግራችንን ይዘን ወደ ጉዳያችን ነው።
ወዴት ነው?
እዚህ እስጢፋኖስ ትምህርት አለ። እዛ ሄደን ቃለ እግዚአብሔራችንን እናዳምጣለን። ምን እንሰራለታለን?
ቃለ እግዚአብሔር ጥሩ መስማት ሁላችንም ልንሰማው ይገባል።
አዎ ሰው ሁሉ እኮ ፊቱን ወደ እግዚአብሔር መልሷል።
አዎ ዛሬ ሌባ በበዛበት ዓለም ነው ያለነው። ትክክል ነው።
ሌባ ሌባ እንጂ።
ሌቦች ስለሆነ ታዲያ ምሳ እንብላ።
የምን ምሳ መጡ? የምሳ ሰዓት አልፏል።
አይ እንዴ ሳንበላማ አይሆንም።
ኧረ በፍፁም አሁን ከሱ ላይ ነው የተነሳ ነው ልጅ።
አይ እንዴ
አይ አይሆንም፣ በፍጹም እውነቴን ነው። እኔ በልተናል እንዴ ለምን እንዋሾታለን?
በእውነት?
ኧረ በፍጹም።
እሺ እንደሚጠጣ
እንግዲህ ይሁን የሚጠጣ።
እስቲ ና እባክህ ታዘን። እስቲ አራት ቢራ።
አራት ቢራ ለማን?
እንዴ አራት አይደለንም እንዴ?
እኔ ቢራ አልጠጣም።
ዛሬ ደመና ግላጭ አንድ ቢራ እኮ አስፈላጊ ነው።
ይመረኛል።
ኧረ ተይ።
እንዲህ ተዋት። እሷ የቤት ልጅ ናት። ለስላሳ ሻይ፣ ቡና በወተት እኮ ነው የምጠጣው። እንደው ለነገሩ እኛም ቢቀርብን ጥሩ ነበር።
በፍጹም በፍጹም በፍጹም። እንግዲህ እንዲህ አድርጋ ሶስት ቢራ አንድ ለስላሳ።
ይሁን ይሁን።
እሺ ያላበው ደህና ሁን። ታዲያ እንደዚህ አጭር ልብስ ጥሩ ነው ትያለሽ? ለማህፀን እንዴ ብርድ አይስብም?
ቤት በኩል ይገባል።
ምን እያሉ ነው? ልጃገረድ እኮ ናት።
አልተነካች?
ኦ
ምንም አይደል።
ታዲያ የወሎት አባቷ አይ ልጆች
ነይ በይ ልጄ።
አባቷ በጅሮንድ ግዛው ወልደየስ ይባላሉ። ባለ ብዙ መሬት፣ ባለ ብዙ ቪላ፣ ባለ ብዙ ብር ነበሩ።
ልክ እንደኔ።
ታዲያ ደርጋ ቆርቋዥ ብሎ በሌሊት ወስዶ ያደረሰበት ቦታ ጠፋ።
የጨዋ ልጅ የረከሰ ለታ እኔንም 2 ዓመት አስሮኛል።
ኧረ ውይ
እውነት። አባቷ ሲሞቱ የስንት ዓመት ልጅ ነበረች?
ውይ ልጅ ነበረች። እያደር ግን ነፍስ ስታውቅ ሁኔታውን ስትሰማ አባቴ ካልተገኘ ወንድ አልደርስም ብላ ይኸው አገር ሲራኮትባት እግሯን ሰብስባ ኖረች።
የተባረከች።
ታዲያስ አሁንም እኮ የነፍስ አባታቸው እናትሽ ፍሬሽን ሳያዩ እንዳይሞቱ ብለው ቢገዝቷት እኮ ነው የተሸነፈችው። ታዲያ ይሄ እግርሽ ስር እንታረድ እንሙትልሽ ለሚሏት ጎረምሶች ወይ ንክች ያው አባቷን ስለምትወድ አባቷን የመሰለ ዕቃ ያለ የመሰለ ካልሆነ ብላ።
ገባኝ ገባኝ ገባኝ።
ልጅ ዘሪሁን አባቷን በጣም ትወድ ነበር። ታዲያ እሳቸውን በጣም ይወዷት ነበር። ይገርመውታል። የመጨረሻ ልጃቸው ናት። ዙፋኔ ነበር የሚሏት። ዙፋኔ ነው ስሟ።
ዙፋኔ ጠጫ በሏ።
እሺ እየጠጣን ነው። ቹቹ እኔ ያ ሰውዬ አላማረኝም። ይታይሻል እዛ ጋ እንዴ ዝም ብሎ ያጠናናል እኮ በእናትሽ።
ታዲያ ይህን ጭን እያየ አይኑ ተጎልጉሎ አለመውጣቱም የፈጣሪ ታምር ነው።
Hello፣ መቶ አለቃ ውብሸት።
ለመሆኑ እናቷ አሉ?
አይ መኖር አይበለው። ያ ሁሉ አዱንያ ጠፍቶ በችግር ላይ ናቸው ያሉት። እሷም ታዲያ እኮ አንጀቷን የሚበላት ይኸው ነው። በተለይ የዛ የዘገየ።
ማን ነው ዘገየ?
የደርግ አባል የነበረ ልጅሽን ካልዳርሽልኝ ብሎ ሲያስር ሲመልሳቸው የኖረ እርኩስ።
የታባቱ
አረመኔ።
አንሄድም። ከዚህ በላይ መቆየት አልችልም።
በጣም ጥሩ። በተነጋገርንበት ላይ ተስማምተሻል?
አዎ፣ በመጠኑ ያው።
እሺ ጥሩ። ሂሳብ?
አዎ፣ እነሱ ከአንድ ሽማግሌ ጋር ናቸው።
በቅርብ ርቀት ተከታተላቸው። አደገኞች ናቸው እንዳያውቁብህ።
ግድ የለም ግድ የለም፣ አንተ ብቻ ፍጠንልኝ።
ይኸውልህ ሰላማዊ ከሆኑም እንደተከታተልካቸው እንዳያውቁ ማድረግ አለብህ።
Okay።
በደቂቃዎች እመጣለሁ።
Bye፣ ቻው።
ልጅ አለዎት እንዴ?
እሱ አይደለም ችግሬ።
እንዴ ደግሞ ልጅ መውለድ ምን ችግር አለው?
ዘራችን በዚህ አልታደለም። አባቴ ነፍሳቸውን ይማርና ቆዩ።
ሞተዋል።
ታዲያ ልጅ ያገኝ ብለው እዛም እዛም ቢዘሉ አንድም ፍሬ ሳይታደሉ ቀረ። የማታ ማታ እናቴን ያገቡና በልጅ ይባረካሉ።
ወለዱ?
7።
እናቶት ማህፀናቸው
ምን ያደርጋል ታዲያ እድሏ ደረቅ ሆኖ ሁለቱ እንደተወለዱ ይሞታሉ። አራቱ ከፍ ብለው ሞቱ።
እኔን አፈር ይብላል። እሺ።
በመጨረሻም አባቴ እናቴን ይዘው ቤተክርስቲያን ሄደው ተንከባለው ተስለው እኔም ቢሰጣቸው ስሜን ዘሪሁን ብለው ሰየሙ። እኔም ታዲያ ሞትን ድል አድርጌ አምጬ ይኸው እዚህ አጠገባቸዋለሁ እላለሁ።
ጎሽ አይ ጀግና።
የተመሰገነ።
አሜን።
እኔም የአባቴን ወርሼ ነው መሰል አንድም ልጅ ሳልታደል ቀረሁ።
አይ የእሱ ስራ።
አሁን እኔም ጉጉት አንድ ልጅ ነው፣ አንድ ፍሬ።
እኔ ግን ከአንድ በላይ አልወልድሎት።
እሱንም አድርጎልኝ እግርሽን በሳምኩ።
አይዞት ማርያም ቸር ናት። እንዲህ ልጅ ፍቅር እንዳንገበገቦት ወይ ራስ በራስ ወልደው ይማረሩ ይሆናል። ልጅ ዘሪሁን ይሙት። እውነቴን ነው።
አይ እግዚአብሔር አፌን ቆጥሮ በልጆቼ ሳይሆን እኔኑ ድብን ያድርገኝ።
ምን በወጣሁት የኔ መኳንንት፣ ኧረ የማይበጁት ዲ ሆ።
ገንዘብ ይቸግራት ይሆን?
እንዴ እርሷ ሊያዙ እንደሆነ ነው እንጂ እንደው ትንሽ ቢሰጧት እኮ ፈታ ብላ እንደው ዘና ብላ ትጫወት ነበር።
አይ ለእንሴ ቀደም ብለሽ አልነገርሽኝ ታዲያ።
አይ ዋናው ፍቅሩን ለመግለጽ ነው። ምን ችግር አለ?
እንደው የያዝኩት 700 ብር ነው። እንደው አንድ 600 ብር ይበቃታል።
አይ እንደው እርሶ ከያዙ ምን ችግር አለ? ወደፊት ዝም አይሏት ደግሞ።
አይ እሱማ ይጠነክራል እንጂ ወንድ ልጅ መቼም ባዶን አይሄድም።
እኮ።
አንድ 600 ልስጥሽና 100 ለእኔ ላስቀር አይመስልሽም?
ይሁን እንዴ ወንድ ልጅማ ባዶ ኪሱን እንዴት ይሆናል?
ታዲያ እንዴት ልስጣት ፈራ።
ለእኔ ይስጡኝ። ካላበበልኳት መቼም እሺ አትለኝም እኮ። እሺ እሺ፣ እንኪ ዙፋን።
እንጂ ሸርሙጣ አደረገችኝ እንዴ?
ኧረ አይደለም፣ ለሽቶ መግዣ ይሆንሻል ብለው ነው።
እምብዬው።
እንኪ በእናትሽ።
እምብዬው።
ኧረ እባክሽን።
አልፈልግም።
እንዴ!
ተቀይማ ይሆን?
አይ አይደለም፣ የጨዋ ልጅ ነገር ሆኖባት ነው ኩራት። ዙፋኔ ተቀበያቸው እንጂ አንቺ እኮ ነገ ከነገ ወዲያ ከዚህ የበለጠ ትይላቸዋለች። ተቀበይ። እፍ ምንድን ነው?
እንኪ በቃ ቦርሳ ውስጥ ክተችላት።
አምጪ ልጅ። ምን አይነት ነገር ነው?
ይሄን ባውቅ ኖሮ አልመጣም ነበር።
ይህ ሰይጣናም እንግዲህ ጀመርሽ። አባቷም እንደሷ ቁጡ ነበሩ።
እግዜር ብድርሽን ይክፈለውና ክብሬን ጠብቀሽ ከጨዋ ልጅ አገናኘሽኝ።
አይ የኔ ውለታ ወንድ ልጅ ከነቃጭሉ ዱብ ያለለት ነው።
ዛሬ አብራኝ ትሄድ የለም?
ታዲያስ ታዲያ ባብሏት ወንድ ትፈራለች።
ጥርሱን አልተነካች።
እየነገርኩ ክብሯ የእርሶ ነው።
ሰናፍጭ ሰናፍጭዬ
በዛ ዱርዬ የማን ነው
እንዴ! እንዴት እንዴ? ሰላም አይደላችሁም እንዴ? ቆይ ምን ሆናችኋል? ምንድን ነው አንቺ ባንቻየው?
ምንድን ነው የምትለው?
እንዴ የልጄ እናት እኮ ናት። ታስሬ ስፈታ በደስታ እንባ እንደመቀበል ጭራሽ ሰው የረሳ ትመስላለች። ምን ሆናችኋል እንዴ? ምንድን ነው ተፋጣችኋል እኮ።
ዝም ይበሉት፣ ይሄ እብድ ነው።
ሰናፍጭ
ሂድና ሰናፍጭን ፈልጊ። ምን ይጨማለቃል ዱርዬ?
እንዴ
እንዴ father ምን አይነት ጊዜ ላይ ደረሰ? ለመሆኑ በእናንተ ጊዜ እንዲህ ነበር?
ምኑ?
እንዴ ሚስቴ እኮ ናት። ታስሬ ነው የተለዩዋት። ይገርሞታል father። ይኸውልህ እርጉዝ ሆና ጋንዲ አስተኝቻት አንሶላ ግዛና ና አሉኝ። እሺ ብዬ ወጣሁ። ለካ ስወጣ ቢዝነስ የሚባል የለኝም፣ ኔፓ ነኝ። የምሬ ነው father፣ አልደብቆትም። በቃ እኔ ሆዴ አውቶቢስ ተራ ነው፣ ጫካ አይደለም። የአራዳ ልጅ አይደለም። በቃ ቢጨንቀኝ ግራ ግብት ቢለኝ የማደርገው ባጣ ሰርቃለሁ ስል ወንጀል ሰራው። ከልጄ መለየት ጨንቆኝ ልጄን ማየት አጓጓኝ። ከዛም father ዬ ሰውየውን በጩቤ አስፈራርቼ አመልጣለሁ ስል ሳላስበው ወጋሁትና ከርቸሌ ገብቼ በሰበስኩ።
ኧረ እባክህ
እና አሁን እኔ ፌጦ መከዳት ይገባኛል? ሰው ልብሱ ነው የሚታየው። እሷ ዛሬ ሴት ወይዘሮ ብትመስልም እኔ ፌጦ ልረሳ? እኔ ፌጦ
ኧረ ይፈጥፍጥ።
ምንድን ነው ነገሩ?
ተውት፣ ግድ የለም ምንም አይደለም። ልብስ ነገ ከነገ ወዲያ ሊለወጥ ይችላል።
ኦ ይሄ ሰው
ባይለወጥስ መጨረሻችን ራቁት አፈር ላይ መተኛት አይደል?
ምንድን ነው የምታወራው?
ዝም ይበሉት፣ ተመሳስሎበት ነው። የእኔ ወንድም ገበያ መሀል የድሮ ወዳጁን ያገኘ መስሎት አይደለም የሰው ሚስት አቅፎ ባልየው በክትክታ አናቱን ብሎት ሞቶ የቀረው እና ሰው ይመሳሰላል።
እንዴ ባንቻየው
ታዲያስ?
አዎ ልክ ነው። ወይም እብድ ነው፣ አለበለዚያ ደግሞ ድሮ ትምህርት ቤት የሚያውቃት ሊሆን ይችላል። መቼም እዛ ትምህርት ቤት እኮ በእሷ ፍቅር ያላበደ የለም።
እንዴት ነው ነገሩ?
Father እንዴ ነገሩ እንዴት ነው?
ቀስ ብለሽ ሄደሽ አረሳሻቸው።
የት ነው ያሉት?
Father ይኸውልህ ይገርሞታል። ከዚህ በፊት በፍቅር እያለን ከሰናፍጭ ጋር በፍቅር እያለን የተነሳችውን ፎቶ ላሳዩት። ይኸውልህ father ራሷ ነች።
ይኸውልዎት፣ ቆይ ልንገሮት፣ ይኸውልዎት አዳምጡኝ። ቆይ ልንገሮት፣ አዳምጡኝ።
ምንድን ነው የማዳምጥሽ?
አይደለም በቃ የተከበሩ ሰው ሆኖ ደግሞ የሰው ልጃገረድ በአደባባይ ላይ ያዋርዱ። ይሄ እብድ እብድ ስለሆነ ነው።
በሽታ አዋርድ ጨዋ እንደ ጨዋ ሟሟች።
እንዴ እንደ ጨዋ ይሁና እንደዚህማ
እንዴ
እዚህ ጋር ታቆማላችሁ። እሺ መቶ አለቃ ይዛችሁ ሂድ።
እሺ
ተንቀሳቀሱ። ያዛቸው።
ምንድን ነው እንዴ? እኔ ስንት የእስር ቤት ልግባ እንዴ?
ማነሽ ውሃ
ኧረ
እናቴ
አንቺ ሂጂ።
ወይኔ።
አስገባቸው፣ አስገባቸው።
አንቺ አሁንም አትጸጸችም። ግቢ።
እኔ ጸጸተኝ። ቅድም ጠጪ ስባል የተውኳት ቢራ ነች።
አስገባት።
ተመስገን፣ ሰማይን ያለ ባላ ምድርን ያለ ካስማ ያቆምከው አምላክ።
ዝግባ 63፣ ዝግባ 63 ይሰማል።
ምንድን ነው ያደረኩት? ስንቴ ልታሰር ነኝ?
ሶስቱም ወፎች በቁጥጥር ስር ውለዋል። ሶስቱም ወፎች በቁጥጥር ስር ውለዋል። ግቡ። ተሰማ ይሰማሃል?